ሰላም ጤና ይስጥልኝ የተከበራችሁ የ YouTube channel የቤተሰቦች፣ በዛሬው ዕለት አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። የጥገና ቪዲዮ ማለት ነው። ስለዚህ አንድ CRT ቴሌቪዥን አለች፣ እሷን አብረን እንጠግናለን። ወርክሾፓችን ከልጆች ከሚማሩ ልጆች ጋር በመሆን አብረን ገለጻ እያደረግን እንጠግናለን ማለት ነው። ሙሉ process ኡን ወደ እናንተ እንዲደርስ በቪዲዮ አስቀርተን አምጥተንላችኋል። ስለዚህ ቪዲዮ የምትጠቀሙበት ነው የሚሆነው። Hopefully በደንብ የሚጠቅማችሁ ቪዲዮ ነው። Subscribe ያላደረጋችሁ ቤተሰቦች subscribe ያደርጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮ like እያደረጋችሁ እንድትጀምሩ በዚሁ አጋጣሚ እጠይቃለሁ። በቀጥታ ወደ ቪዲዮ እንሄዳለን። እንጀምር።
እሺ፣ ስለዚህ የምትመለከቱት 14 ኢንች CRT ቴሌቪዥን dead የሆነ ነው። ምንም light signal የለውም። ስለዚህ እናበረዋለን። እንደዚህ እንሞክረዋለን። ይኸው ምንም ነገር የለም። ሶኬቱ ተሰክቷል፣ ነገር ግን ምንም የለም ማለት ነው። ስለዚህ completely dead የሆነ CRT ቴሌቪዥን ነው ማለት ነው። ስለዚህ የዚህን ሙሉ solution ችግሩ ምን እንደሆነ መጀመሪያ እንለያለን። ከዛ በኋላ ደግሞ መፍትሄው ምን እንደሆነም አብረን እንሰራለን ማለት ነው። አብራችሁ ይቆዩ። ስለዚህ ቦርዱ እንደዚህ ከኋላው ያለው cover ኡ ተነስቷል። አሁን ቦርዱን dismantle እናደርጋለን። ያሉ ኬብሎችን መነቃቀል ማለያየት ማለት ነው። ስለዚህ እንደዚህ ቦርዱን እናወጣዋለን በጥንቃቄ። እዚህ ጋር high voltage ሊኖር ስለሚችል እሱ ጋር ጥንቃቄ ማድረግ ያስፈልጋል። Discharge ከማድረጋችን በፊት main filter capacitor ኣችን መንካት አይገባም ማለት ነው። እሱን ጥንቃቄ ማድረግ ነው። በዚህ መንገድ አሁን ቦርዱን አለያይተነዋል ማለት ነው። እንቀጥላለን። እሺ፣ በመጀመሪያ የሚሆነው step AC መለካት አለበት፣ check ማድረግ አለብን። ገቢ መኖሩን መጀመሪያ check እናደርጋለን። Multimeter ኣችንን እንደምትመለከቱት እዚች ጋር AC 700 ጋር adjust አድርገናል። በመቀጠል እዚች ጋር ገቢው ሶኬቱ ቦታ ጋር እንለካዋለን። ይኸው 221 ቮልት ያሳየናል ማለት ነው። AC በትክክል እየገባ ነው ማለት ነው። ይሄ ከገባ በኋላ እንግዲህ ቀጥለን ወደ main filter capacitor ኣችን እንሄድና filter capacitor ኣችን ማለት ይሄ የምትመለከቱት ሁለት እግሮች አሉት። ይሄኛውን ወደ DC መቀየር አለብን። መጀመሪያ DC 1000 ጋር እናደርገዋለን። ይሄን ማለት ነው 1000 ጋር እዚህ ጋር እናደርጋለን። ከዛ በኋላ check እናደርገዋለን። እንደምትመለከቱት ይኸው 309፣ የ309 ቮልት ማለት ያው 220 ቮልቱ በ RMS ተባዝቶ ከፍ ስለሚል ስለሚያድግ እንደዚህ መጥቷል። ይህም በትክክል filter ኣችን ጋር ደርሷል ማለት ነው። ስለዚህ እስከዚህ ድረስ ካለ ከዚህ በኋላ እንግዲህ output ኣችንን check ማድረግ እንችላለን። Horizontal section ሄደን 110 ቮልት ትራንዚስተራችን ጋር ቮልቴጅ እንዳለ እሱን check እናድርግ። እሺ፣ አሁን እቺ horizontal transistor ኣችን ናት የምትመለከቷት። ገልብጫ አሳያችኋለሁ በጀርባ እቺ 2499 or ደግሞ 2498 እሷ ናት። ስለዚህ እዚህ ጋር ስንለካ መሀለኛው pin ጋር 110 ቮልት መምጣት ነበረበት። አሁን ግን የሚያሳየን እንደምትመለከቱት 2.3 0 ምናምን fluctuate ያደርጋል። ስለዚህ በትክክል horizontal section ኣችን ጋር እየወጣ አይደለም ቮልቴጅ ማለት ነው። ስለዚህ አሁን ላይ የምናደርገው short ሊኖር አሁን እንደዚህ የሚሆን ብዙ ጊዜ ምን ከሆነ ነው፣ የ horizontal transistor ኣችን short ካላት፣ እንደዚህ short ካላት እንደዚህ ይመልስብናል፣ ቮልቴጅ አያመጣም ማለት ነው። ስለዚህ short እንዳለና እንደሌለ check እናደርጋለን ማለት ነው። እሱን ለማድረግ horizontal transistor ኣችን ጋር እንሄዳለን። ይህን ወደ continuity እናስገባዋለን ማለት ነው። ስለዚህ continuity እዚህ ጋር እናደርግና horizontal transistor ኣችን check እናደርገዋለን። እስኪ ይኸው እንደምትመለከቱት አንዱ ቁጥር፣ ስለዚህ ይኸው 10 ohm ነው የሚያመጣው። እንደዚህ ማንበብ የለበትም። አሁን ከዛኛው እግር ጋር 10 ohm ነው የሚያመጣው። ዳርና ዳሩ normal ነው፣ እንደዚህ መሆን አለበት፣ መስጠት አለበት። ይሄ ግን ይኸው short እያነበበ ነው። ስለዚህ ምንድነው የምናደርገው አሁን ላይ ይችን horizontal IC እንነቅላትና ቮልቴጅ እሱ ጋር መድረሱን ወይም ደግሞ አለመድረሱን check እናደርጋለን ማለት ነው። ስለዚህ አሁን የምናደርግ ይችን መንቀል ነው። ስለዚህ ይችን እነቅላታለን። ስለዚህ horizontal transistor ኣችንን እናነሳታለን መጀመሪያ በስነ ስርዓት። እሺ፣ አሁን ወጣለች። እዚህ ጋር ያለችዋን ቁጥሯን እናያታለን። 2498። እንግዲህ maybe ምናልባት ከዚህ በፊት ወይ ተቀይሮ ሊሆን ይችላል። IC 2499 ነው ብዙ ጊዜ horizontal መሆን ያለበት 2499 ነው። እዚህ ጋር የሚያሳየን 2498 የ switching transistor ነው። ስለዚህ ከዚህ በፊት ወይ በሌላ ባለሙያ ተቀይሮ ሊሆን ይችላል። ስለዚህ ከወጣች በኋላ ራሷን check እናደርጋታለን ማለት ነው። Short መኖር ማድረጓን check እናደርጋለን። አሁን እዚህ ጋር continuity አድርገናል። በራሱ እንግዲህ ከወጣ በኋላ ደግሞ check እናድርገው። ይኸው ወጦም አንድ አይነት ነገር ነው የሚያመጣው ማለት ነው። ስለዚህ probably shorted horizontal IC ነው ማለት ነው። ስለዚህ አሁን ቮልቴጅ እዚህ ጋር እንለካለን። ቀጣይ መሆን ያለበት እዚህ ባዶ እንደተነቀለ ሆኖ horizontal መሀለኛው እግር ጋር 110 መምጣት አለመምጣቱን check እናደርጋለን ማለት ነው። ስለዚህ multimeter ኣችንን ወደ 1000 1000 ጋር እናደርጋለን እንደዚህ።
Ground እንይዛለን። Ground ማንኛውም ብረት ሶኬቱን ወይ ደግሞ tuner ኡን መያዝ ትችላላችሁ። ከዛ ሶኬት ከተሰካ በኋላ ይኸው እንለካለን። አሁን ላይ እንደምትመለከቱት 126 ቮልት እያመጣ ነው። ይኸው እዚህ ጋር መሀለኛው እግር ጋር ነው የተያዘው። እዚች ጋር 126 ቮልት፣ ያ ማለት ቮልቴጁን የመለሰብን ቅድም 00 ያደረገብን ምን ነው ማለት ነው? Short ስለነበረች፣ horizontal ላይ short ስለነበረች እሱ ነው የመለሰብን ማለት ነው። ስለዚህ አሁን የምናደርገው በ2499 replace እናደርገዋለን፣ universal transistor ማለት ነው። በሱ replace እናደርጋለን ማለት ነው። ስለዚህ እዚች ጋር 2499 የ horizontal transistor አለችን። ይችኛዋን እንግዲህ መጀመሪያ መለካት ነው፣ short አለማድረጓን እንለካታለን። እዚች ጋር continuity mode ላስገባት፣ ከዛ በኋላ እንለካዋለን ማለት ነው። ይሄው ምንም short የለውም። እስኪ ይሄ ዳርና ዳሩ እንደዚህ ችግር የለውም። ይሄኛው ግን ይሄው ምንም እንትን እያለ አይደለም፣ short አይደለም። ስለዚህ ይሄንን እንትን እንላለን ማለት ነው፣ እንቀይራለን ማለት ነው። ያው heat sink ጋር ማሰር እንዳትረሱ። ያው እዚህ ጋር heat sink ጋር እያሰር ነው እንገኛለን። ይሄ መታሰር አለበት፣ ምክንያቱም በትክክል cool down ማድረግ ካልቻለ IC ው መልሶ መቃጠሉ ስለማይቀር በትክክል heat sink ጋር መታሰር ይኖርባታል ማለት ነው። እንደዚህ ካሰርነው በኋላ ወደ ቦታው ይመለሳል ማለት ነው። ስለዚህ አሁን ወደ ቦታው እንመልሳታለን ማለት ነው። ይችን አዲሷን አዙራችሁ እንዳትገጥሙ፣ እሱን መጠንቀቅ አለባችሁ። እሺ፣ አሁን እንደምትመለከቷት ተበይዳለች ቦታዋ ጋር። አሁን ላይ የምናደርገው ገብቶ short አለማድረጉን መጀመሪያ check፣ ከተበየደ በኋላ ደግሞ short አለማድረጉን፣ short እንደማያነብ check እናድርገው። ምክንያቱም ሌላ component short ካለው እንትን ሊል ስለሚችል፣ ይኸው short ምንም የለውም፣ አሁን ጠፍቷል ማለት ነው። ከዚህ በኋላ የምናደርገው power እንሰጠውና ቮልቴጅ እንሰካን እናበረዋለን ቲቪውን። ይሄው እንደምትመለከቱት 123 ቮልት በትክክል መጥቶልናል ማለት ነው። ስለዚህ ችግሩ የነበረ ይሄ short ያደረገ horizontal transistor ነበር ማለት ነው። ስለዚህ እስኪ መልሰን መብራት በትክክል እየሰራ መሆኑን check እናደርገዋለን ማለት ነው። እንገጣጥምና ስለዚህ ቦርዱን ወደ ቦታው እንደዚህ እንመልሰዋለን። እዚህ ጋር የነቀልናቸውን ገመዶችን ሙሉ በሙሉ ማድረግ ይኖርብናል ማለት ነው፣ ወደ ቦታቸው መለስ። ስለዚህ አሁን ተሰካክቷል ማለት ነው። አሁን ላይ ሰክተን እንሞክራታለን ማለት ነው። ስለዚህ እንደምትመለከቱት ቲቪው ሰርቷል። እንደዚህ light አምጥቶልናል ማለት ነው። ምስል አምጥቶልናል። ምንም ያጠበበ ምናምን ነገር የለውም። በትክክል ነው የሚያሳየን። ችግሩን አግኝተነዋል። በዚህ መንገድ ይስተካከላል። ስለዚህ እናንተም ይህን ችግር ሲገጥማችሁ በቀላሉ ይህንን ነገር check በማድረግ horizontal transistor ኣችሁ check ማድረግ እና replace በማድረግ ማየት ትችላላችሁ። 2499 ከየትኛውም accessory መሸጫ ሱቅ የምታገኙት ትራንዚስተር ነው። እሱን universal መቀየር ነው። አሁን እንደነበረው ግን በተሳሳተ 2498 switching transistor ኡን በ horizontal ቦታ መተካት አግባብ አይደለም ማለት ነው። ትክክለኛውን ትራንዚስተር በትክክለኛ ቦታ መተካት ያስፈልጋል። ይህን ይመስላል የዛሬው ቪዲዮ። Subscribe ያደረጋችሁ ቤተሰብ እንድትሆኑ ጠይቃለሁ። እንዲሁም ደግሞ like እያደረጋችሁ ቪዲዮውን ጨርሱ። አመሰግናለሁ። እስከ ቀጣይ ቪዲዮ ቻው።